ብስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዓላ ረሱሊላህ ሰለላሁ ዐለይሂ ወሰለም ወባዕድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። የተከበራችሁ የሱና ቲቪ ተከታታዮች፣ የያዝነው ደርስ መካሪም አልአኽላቅ ነው። ጥሩ ስነ ምግባር፣ መልካም ስነ ምግባር የሚል ርዕስ ነው። ከዚህም ውስጥ ትልቁ ስነ ምግባር አናት ተአኒ የሚለው፣ እርጋታ የሚለው ርዕስ ነው የምንወስደው ለዛሬ ማለት ነው። አልሕልም ወልወቃር፣ አናት የሚለው ቃል ቻይነት ወይንም አላህን ውስጣችን መፍራት ማለት ነው። ወስጥላሐን በዑለማ ቋንቋ ስንሄድ ተአኒ ተሰቡት ወተርኩል ዐጀላ፣ ችኮላ ባህሪን መተው፣ ማረጋገጥ አንድን ነገር ማለት ነው። እውነትና ሐቅ መሆኑን ማረጋገጥ ማለት ነው። በእርጋታ ጊዜ ፈጅቶ ማለት ነው። የራ ከሲሩ ምን አልዑለማ አነ አልአናተ ወተኡዳ ወልሕልም እነዚህ ማዕናቸው አንድ ነው ብለው የሚገምቱ ዓሊሞች አሉ። ወልአናቱ ወልዓቅሉ ወስኩን መዓ አልቁድራ ወልቁዋ፣ ችሎታና ጉልበት እያለው አቅሉን ማስገዛት መቆጣጠር ማለት ይሆናል የሚሉ አሉ። ወቃለ ባዕዱሁም አልአናት hiya ተመሁል ፊ ተድቢር ልእሙር ወተርክ ተዓጁል ወልሕልም ወተርክ ተዓጁል፣ አንድን ነገር ለማከናወን ረጋ ብሎ መስራትና ማከናወን መሆኑን የተናገሩ አሉ። ፍጥነት ችኮላን መተው። ምክንያቱም እቺ የችኮላ ባህሪ ከሸይጣን ጋር የተያያዘች በመሆኑ ማለት ነው። እሱ ለማሳሳት እኛን አስቸክሎ ማለት ነው ወደ ጥፋትና ስህተት ሊወስደን ስለሚፈልግ። ወልሕልሙ ሁወ ልኢምሃል፣ ሕልም የሚለው ደግሞ ኢምሃል ችላ ብሎ ማለፍ ነው። ቢተእኺር ልዕቃብ ልሙስተሐቅ፣ ተገቢ የሆነውን ቅጣት ማቆየትና ሰዎችን ችላ ብሎ ማለፍ ማለት ነው ብለው ያሉት አሉ። ወተኡዳ ሙፋረቀቱ ልኽፋ ፊ ልእሙር፣ አልአናት تفيد مقاربة الأمور والتسبب إليه. يقول تعالى: يا أيها الذين آمنوا إن جاءكم فاسق بنبأ فتبينوا። አንድ ፋሲቅ የሆነ ሰው፣ ፋሲቅ ማዕናው الخارج عن طاعة الله፣ ከአላህ ትእዛዝ የወጣ ማለት ነው። ከአላህ መንገድ የወጣ እናንተንም ሊያስወጣችሁ ፈልጎ አንድ ወሬ ይዞላችሁ፣ ነሚማ ይዞላችሁ፣ አሳሳች ነገር ይዞላችሁ ሊመጣ ይችላል። በመጣ ሰዓት ወዲያው አሚን ብላችሁ አትቀበሉት። ፈተሰበቱ ይላሉ። ፈተበየኑ የምትለዋን ጠበሪ የሚባሉት ዓሊም ረሒመሁላህ ሙፈስር አልቁርአን ተሰቡት ማረጋገጥ ነው ብለው ማዕና ሰጥተዋል። ተበዩን የምትለዋ ተሰቡት ብለው ማዕና ሰጥተዋል። ስለዚህ ይሄን ወሬ በሰማችሁ ሰዓት አትቸኩሉ። ሸይጣን በዛች ቦታ ላይ አብሮ ይጣዳል፣ ይገኛል። እናንተን መጥፎ ያናግራል፣ ያጣላል፣ ያሳስታል፣ ገደል ይከታችኋል። ቀናትም ሊፈጅባችሁ ይችላል፣ አመታትም ሊፈጅ ይችላል፣ ሐቁን ለማግኘት ማለት ነው። ሐቁን ሰውሮት ባጢሉን ውጭ ሊያደርግባችሁ ይችላል። አረጋግጡ መጀመሪያ ነው አላህ ያለው። ፈተበየኑ፣ ይሄን ፋሲቅ ወሬ ይዞላችሁ ነሚማ ሲመጣ፣ ውሸትን ይዞ ሲመጣ አድል ያለው ሰው፣ አላህን የሚፈራ ሰው ነው ይሄን ወሬ ያስተላለፈውና የተናገረው ብላችሁ ፈልጉ። ምንጩን ለማጣራት ሞክሩ። በአሁኑ ዘመን በስንት መገናኛ ብዙሃን እየተጻፈ የሚለቀቀው ውሸት ሁላ ማለት ነው። ዲን እየመሰለ ማለት ነው። ስሜት፣ የተለያየ ጥቅማ ጥቅም ማለት ነው የሚለቀቅበት ሁኔታ ነው ያለው። በስሜትና በብቀላ ባህሪ እየሄዱ የሚተውት ነገር ማለት ነው። ባጢልን የሚለቁትና የሚያንሰራፉት ነገር ይኖራል። ያን ሁላ ማረጋገጥ ያስፈልጋል። አረጋግጠው መጀመሪያ ምንጩ የት ነው? ከየት ነው? አላህን ፈሪ ነው ይሄን የተወው?
የጻፈው፣ የተናገረው፣ ያስተላለፈው ብለህ አረጋግጥ። ቀንን ፈጅተህም ቢሆን ሰብር አድርገህ፣ ይሄ ለአንተ ትርፋማ ያደርግሃል። አጅርህን እንዳታጣ፣ ኸይራት እንዳታጣ፣ ጥቅምህን እንዳታጣ ያደርግሃል ማለት ነው። ፍጥነት ባህሪ ይዘህ እርምጃ ለመውሰድ መልስ ለመስጠት የቾከልክ ከሆነ በጥርጣሬ ውስጥ ገብተህ ስህተት ውስጥ ወድቀሃል፣ ነዳማ ውስጥ ቁጭት ውስጥ ትወድቃለህ ይላል አላህ ስብሓነሁ ወተዓላ። ስለዚህ አላሁ ስብሓነሁ ወተዓላ ምን ይላል? ኸለቀ ሰማዋት ወልአርደ ፊ ስተቲ አያም፣ ሰማይና ምድርን በ6 ቀን ፈጠርኩት ይላል። አንድ ነገር ሲፈልግ ሁን ይለዋል፣ ይሆናል። ኢነላህ አላ ኩል ሸይን ቀዲር፣ በሁሉም ቻይ ነው አላህ ብለን ነው የተረዳ ነው። ታዲያ 6 ቀን ይፈጅበት ነበር ወይ? ይሄ 6 ቀን የፈጀበት ሕክማውና ምክንያቱ የሰው ልጆችን ተአኒ ለማስተማር፣ በሂደት አንድ ነገር መስራት ያለባቸው መሆኑን ለማስተማር ነው ይላሉ ዑለማዎቻችን። والحكمة في ذلك ليعلم عباده التأني፣ እርጋታን ሊያስተምር ነው። ቀስ በቀስ በሂደት ሁሉ ነገር ይሆናል። በአንዴ የሚሆን ነገር ኸይር የሌለው መሆኑን፣ የችኮላ ስራ ጥሩ እንዳልሆነ ሊያስተምር ነው። والتؤدة والأهم إحكام الشيء لا الفراغ منه፣ በትክክል መስራትህ ነው እንጂ አንድን ነገር መጨረስህ አይደለም። ሕክማ ማንኛውም ነገር መጨረሱ አይደለም፣ በትክክል አስተካክሎ መስራቱ ነው መታየት ያለበት። روي عن أنس بن مالك رضي الله عنه أن رسول الله صلى الله عليه وسلم قال: التأني من الله والعجلة من الشيطان። ይህ እንግዲህ ምርቃቱል መፋቲህ በሚባለው ክታብ ላይ ነው የተዘገበው። ነቢዩ ከአነስ በተወራው ሐዲስ እርጋታ፣ ረጋ ብሎ መናገር፣ መስራት፣ ማንኛውም ነገር ሳይቾክል፣ ሳይፈጥን፣ እርምጃ ሳይወስድ፣ ላስከፋውም ላናደደውም ነገር ለሚፈልገውም ሀጃና ተግባር በእርጋታ ሲሰራው ውጤታማ እንደሚሆን ነው። አስደሳች መጨረሻው ማለት ነው። ደስታ እንደሚሆን ነው። ፍሬ ያለው እንደሚሆን ነው። ችኮላ ባህሪ የሸይጣን መሆኑን፣ እርጋታ ከአላህ መሆኑን ነው። እንግዲህ روي عن سعد بن أبي وقاص أن رسول الله صلى الله عليه وسلم قال: التؤدة في كل شيء خير إلا في عمل الخير። እርጋታ ማንኛውም ነገር ረጋ ብሎ መስራት፣ ሳይቸኩሉ መናገር፣ መፈጸም በሁሉም ነገር ጥሩ ነገር ነው የሚሆነው። ኸይር አለበት በሁሉም ተግባር። በአንድ ነገር ሲቀር በምን عمل الخير፣ ኸይር ስራ ካልሆነ በስተቀር የአኼራ ስራ ማለት ነው። ጥሩ ስራ ማለት ነው። ለሱ ጊዜ መስጠትም አያስፈልገውም። በፍጥነት ብንሰራው ኸይር ስራ ስለሆነ ሰይጣን እዚህ ውስጥ የሚያገባው ነገር የለም፣ በርም የለውም፣ ቦታም የለውም። በሌላው ነገር በስሜቶች ላይ ሸይጣን አብሮ ሊኖር ይችላል። ሊያጣድፍ ይችላል። ገደል ሊከትህ ይችላል። አጅር ሊያሳጣህ ይችላል። ከሰዎች ሊያጣላህ ይችላል። የአኼራ ስራዎች ላይ ኸይር ስራዎች ናቸው። እንደውም ለሸይጣን መፍትሄ መድኃኒት የሚያባርሩ ናቸው ኸይር ተግባሮች። እነሱ ላይ መፍጠን ያስፈልጋል። ጊዜ መስጠት አያስፈልግም ይላሉ። ሊአነ አላህ ቃል ወሳሪዑ ኢላ መግፊረትን ሚን ረቢኩም ወጀነትን ዐርዱሃ ሰማዋቱ ወልአርዱ ኡዒደት ሊልሙተቂን። ለአላህ ምህረት መፍጠን አለባችሁ ይላል አላህ። ምህረቱን ለማግኘት ፍጠኑ። ፈስተቢቁል ኸይራት ይላል በሌላ አያት። ለኸይር ተሽቀዳደሙ፣ ተወዳደሩ፣ ተፎካከሩ ይላል። በዚህ ችግር እንደሌለው ነው ማለት ነው። አልዓጅል ዑለማዎች ሲናገሩ የሚፈጥን ሰው ላ የካዱ የልሐቅ ከማ አነ ራፊቀ ላ የካዱ ዩስበቅ። ፈጣን ስለሆነ ሊደርስ አይችልም። አንድ ሰው ደራሽ ሊሆን አይችልም። ሱብሓነላህ። ዘገምተኛ የሆነም ሰው ደግሞ ሊቀድም አይችልም ይላሉ። ወሳኪቱ ላ የካዱ የንደም፣ ዝምተኛ ደግሞ ነዳማ የለውም ይላሉ። ፈጥኖ አንድን ነገር እርምጃ ለመውሰድ፣ ለመተግበር፣ ለመናገር ያልፈለገ ነዳማና ቁጭት የለውም ይላሉ። ወመን ነጠቀ ላ የካዱ የስለም፣ ስሜቱን ሁሉ የተገኘውን ያገኘውን ሁሉ የሚያወራ የሚናገር ግን ነጃ ሊወጣ አይችልም ይላሉ። አልዓጅል የቁሉ ቀብለ አን ያዕለም፣ ችኩል የሆነ ሰው ምንም ነገር መረጃ ሳይኖረው የሚናገር ሰው ነው። ሱብሓነላህ፣ አላህ ይጠብቀን። ወዩጂቡ ቀብለ አን የፍሀም፣ ሳይረዳ ነው መልስ የሚሰጠው አንድ ነገር ምን እንደሆነ ሳያውቀው። ወየሕመዱ ቀብለ አን ዩጀርብ፣ ገና ምንነቱን ማንነቱን ሳያይ ነገሩን ሳያይ ምስጋና የሚፈልግ ነው። አንድን ነገር ስትሰማ፣ አንድ ተግባር ስታይ ምንጩን ማለት ነው እውነተኛነቱን አረጋግጠህ ረጋ ብለህ ስታጠናው፣ ስታጤነው፣ ስታረጋግጠው በእርጋታ ለአንተ ብዙ ኸይር አለ። ወዳው መልስ ከመስጠት፣ ምላሽ ከመስጠት፣ ከማመን ረጋ ብለህ ስታጤነው ስታረጋግጠው፣ ምክንያቱም ውሎ ሲያድር ነው ንጋትና እውነት እያደር ይወጣል ነውና የሚባለው። ባጢል ነው ቶሎ ብሎ የሚወጣው ከሰይጣን ባህሪ ጋር የተያያዘ ስለሆነ ማለት ነው። ትክክለኛ ሰዋብና ሩሽድ ያለበት ቀናነትና አጅር ያለው ትክክለኛው እውነታው ማለት ነው በመርጋት በማረጋገጥ ባለመቾከል ታገኘዋለህ ማለት ነው። ፊል ዐጀለቲ በፍጥነትሳ ፈጥኖ እርምጃ በመውሰድ በማመን ምንድነው ውጤቱ? ኸጠኡን ወዒቃብ ይላሉ። ስተትና ቅጣት ይከተለዋል፣ ይኖርበታል። ዱንያም ላይ ትቀጣበታለህ፣ ትወገዝበታለህ፣ ትገለልበታለህ በወሰድከው እርምጃ። ወቃለ ሻዒር ላ ተዕጀለነ ሊአምሪን አንተ ጣሊቡሁ፣ አንተ በምትፈልገው ስራ ላይ አትቸኩል ይላሉ። ፈቀለማ ዩድሪኩ ልመጥሉቡ ዙልዐጀሊ፣ ፈቀለማ ዩድሪኩ ልመጥሉበ ዙልዐጀሊ፣ የሚፈጥን ሰው በማንኛውም ነገር የሚቸኩል ሰው የሚፈልገውን ነገር ለማግኘት አስተማማኝነቱ እምብዛም ነው። አስተማማኝነት የለውም፣ እርግጠኛ አይሆንም ማለት ነው። ስለዚህ ረጋ ብለህ ፈልግ የምትፈልገውን፣ የምትናገረውን ረጋ ብለህ ተናገር፣ የምታደርገውን ረጋ ብለህ አርግ። ሸይጣን ቹከላ ላይ አለ፣ ቹከላ ባህሪ ላይ ሁሌ አብሮ አለ። ሊያሳስት ስለሚፈልግ ትርፋማ እንድትሆን፣ አጅር እንድታገኝ፣ ደስተኛ እንድትሆን፣ ከሰዎች በሰላም እንድትኖር፣ አካልህ፣ ቤትህ፣ ቤተሰብህ፣ ጎረቤትህ፣ ዘመድህ፣ ወገንህ፣ ሀገርህ ሰላም ሆነህ እንድትኖር አይፈልግም። ስለዚህ ሁሉን ነገር ስታሰራጭ፣ ስትናገር፣ ስትሰራ፣ ስትተገብር አረጋግጠህ ለፍተህ ያቅምህን ማለት ነው ጥረህ ለማመንና ለማስተላለፍ ጥረት አድርግ፣ ለመናገርና ለመተግበር ጥረት አድርግ። ይሄ ነው ስኬታማ የሚያደርግህ በዱንያም በአኼራ ሰዎች መሃልም ማለት ነው። ፈዙ ተአኒ ሙሲቡን ፊ መቃሲድህ ወዙ ተዓጁሊ ላ የኽሉ አን ዘለሊ። ምን አሉ ይሄ ሻዕር ማለት ነው። ረጋ ብሎ የሚሰራ ሰው ያሰበው ቦታ ላይ ይደርሳል አሉ። የሚፈጥን ደግሞ ከስህተትና ከነዳማ ምንም ነገር የማይድን ነው ብለው ይላሉ። ከሲረን አልእስትዕጃሉ ዩቂዑከ ፊ ደላሊ ወልኸጣእ ወዙልም። ብዙን ጊዜ አላህ ይጠብቀን ከጠላት ስውር ከሆነው ጠላት የተያዘ ባህሪ በመሆኑ ብለናል። ስህተት ነው። በቹከላ ውስጥ ፈጥነን በመስራት ላይ ያመንበት ኸይር ነገር እስካልሆነ ድረስ ስሜትን ማለት ነው ምንነቱን ያላወቅነው ነገር ላይ መፍጠን ምንድነው ውስጥ ምን ውስጥ ነው የሚከተው? ጥሜት ውስጥ ነው የሚከተው፣ ስሜት ውስጥ ነው፣ ስህተት ውስጥ ነው፣ ቁጭት ውስጥ ነው፣ ነዳማ ውስጥ ነው፣ በደል ውስጥ ነው። ተቆጥሮ አያልቅም፣ ይቀጥላል ማለት ነው። እዛ ውስጥ ነው ወስዶ ጭቃ ውስጥ የሚከተው ማለት ነው። መዓሲ ውስጥ ነው የሚከተው ማለት ነው። ወነቅሉ ልአኽባሪ ወልአፍዓል بسبب الاستعجال نقل الأخبار الكاذبة፣ እንግዲህ ፈጥነን ውሸት የሆኑ ንግግሮችን እንድናስተላልፍ ያደርጋል ሸይጣን ማለት ነው። እንድንናገር ያደርጋል፣ ጽፈን እንድናሰራጭ ያደርጋል። ተግባሮችንም ነዳማ ውስጥ እንድንወድቅ። ታዲያ በዚች በአንድ ከላምና ንግግር እኛ በጻፍናት ባስተላለፍናት ነገር ባመንባት ነገር እንግዲህ ውሸት እውነት አስመስሎ ሸይጣንና ነፍስያ ያሳዩንና ይጎተጉቱናል። በዚህ ምክንያት ሌላ ሰዎች የሚፋጁበት ሊሆን ይችላል፣ የሚገዳደሉበት ሊሆን ይችላል፣ የሚቃረኑበት፣ የሚጣሉበት፣ የሚቆራረጡበት ሊሆን ይችላል። ዘመድ ጎረቤት የሆነ ሱብሓነላህ በስንት እኹወተል ኢስላም በአላህ ወዳጅነት በስንት ፋኢዳና ጥቅም የተገናኙ ሰዎች ሁሉ የሚቆራረጡበት ሆኖ ይቀራል ማለት ነው። በስሜት እኛ አንድ በጣልናትና በተናገርናት ንግግር የሰው ሕይወትና ንብረት ይወድማል፣ ሀገር ይወድማል። ሱብሓነላህ ይፈራርሳል። ግጭትና ቁጭት ይመጣል። ሸር ነገር በሙሉ በዚች ቃል ተያይዞ ሸይጣን ያሰራጫታል ማለት ነው። ይሄን ያህል ነው ተብሎ ያልተቆጠረ ሸርና መጥፎ ስራ ተያይዞ ይሰራጫል። ለዚህ ሁሉ ተጠያቂ የሚሆነው ማን ነው? እኛው ነን። እችን ቃል ሳናረጋግጥ የተናገርን፣ ሳንረጋጋ፣ ሰብር አድርገን እውነት መሆኑን ሳናረጋግጥ በእርምጃ በተናገርነው በወሰድነው ምክንያት ብዙ ጥፋቶች ተከሰቱ ማለት ነው። አላህ ፊት የምንጠየቀው ዱንያም ላይ የምንጠየቀው እኛ እንሆናለን። ወልሕልም ወልአናት ቻይነትና ተአኒ ረጋ ብሎ ማለት ይሄንን ባህሪ መያዝ፣ ሰብር ማለት ትዕግስትን መያዝ፣ ተሰቡት ማንኛውም ነገር ማረጋገጥ፣ እውነት ነው ሐሰት ነው፣ ምንጩስ ከየት ነው? ሸይጣን እኔን ሊያሳስት ያመጣው ነገር ሊሆን ይችላል፣ ያሰማኝ ነገር ሊሆን ይችላል ብለን ማሰብ። ስለዚህ ይሄ ተአኒ ብዙ ኸይር ያለበት ባህሪ ነው። ከጥሩ ስነ ምግባራት የሚቆጠር ነው። አቅላችንን በትክክል የተጠቀምን መሆኑን የሚያስረዳ ነው። አሟጠን አቅላችንን፣ አስተሳሰብን፣ አእምሮን፣ ነፍስያችንን የተቆጣጠርን ሰዎች፣ ኢማናችን ሙሉ የሆን ሰዎች፣ ጥቅምና ጉዳታችንን ለይተን የምንሄድ ሰዎች፣ ከጎጂው ወደ ጥቅሙ የምናዘነብል ሰዎች መሆናችንን የሚያስረዳ ነው፣ ምልክት ነው ማለት ነው። ወሰኪነቱ ልነፍስ ይሄ ነው ጥቅሙ። ሰኪናና ራሃ የምንለው በዓለም ገንዘብ የማይገዛ ይሰጥሃል። ዑሉወ ሻእን ይሰጥሃል። ሁኔታ አንተ የበላይ መሆኑን፣ ለወራዳ ነገር ቦታ የማትሰጥ፣ ለውሸትን ነገር ቶሎ የማትቀበል፣ አሚን ብለህ የማታምን መሆንህን ነው የሚያሳየው ማለት ነው። ወሃዛ ሁወ ነጃት ወሰላም ወጡማእኒና ይሄ ነው ነጃ የምንወጣበት ተግባር፣ ስነ ምግባር ማለት ይህ ነው። በሁለቱም አገርህ ነጃ ሊያወጣህ የሚችል፣ ስኬታማ ሊያደርግህ የሚችል፣ ከሸይጣን ደግሞ እንደ አጥር ሊሆን የሚችል ይሄ ባህሪ ነው። የነፍስያን ወስዋስ ደግሞ ሊገታልህ፣ የጉትገታዋን ሊገታልህ የሚችል ይሄ ባህሪ ነው። ተአኒ ነው። ተአኒ አዩሃ አልአሕባ አልእኽወቱ ወልአኸዋት አልሙሻሂዱነ ሊቀናት ሱና፣ ደርሱና ካነ ዐለ ተአኒ ወልአናት። نكتفي بهذا القدر حتى نلتقي بدرس أخرى. أترككم برعاية الله وحفظه. جعلنا الله ممن يستمعون القول فيتبعون أحسنه. والسلام عليكم ورحمة الله وبركاته.